ሰላም ጤና ይስጥልን። የተከበራችሁ የስፖርት 52 ፖድካስት ተከታታዮች እንዴት ናችሁ? ኢልካይ ጉንዶጋን ወደ ማንቸስተር ሲቲ ሊመለስ ስለመሆኑ የሚዘግቡ መረጃዎች በስፋት እየተነገሩ ነው የሚገኙት። እውን ይህ የቀድሞ የጀርመን ብሔራዊ ቡድን ተጫዋች ወደ ቀድሞ ክለቡ ሲቲ ይመለሳል ወይ? ከዚህ ጋር በተያያዘ አንድ ዘገባ አዘጋጅቻለሁ። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። Subscribe፣ share እና like ማድረጋችሁንም በፍጹም እንዳትዘነጉ። ለዚህም ላቅ ያለ ምስጋና እናቀርባለሁ። አሰልጣኝ ፔፕ ጋርዲዮላ እንደ አውሮፓውያን አቆጣጠር በ2016 ዓ.ም ከባየር ሙኒክ ወደ ማንቸስተር ሲቲ ሲዘዋወር የመጀመሪያ ፈራሚ የነበረው ተጫዋች ጀርመናዊው አማካይ ኢልካይ ጉንዶጋን እንደነበር ይታወቃል። በወቅቱ 20 ሚሊዮን ፓውንድ የወጣበት ጉንዶጋን ከሲቲ ጋር በነበረው የ7 ዓመታት ቆይታ የቻምፒየንስ ሊግ ጨምሮ 12 ትላልቅ ዋንጫዎችንም አግኝቷል። ጉንዶጋን ምንም እንኳን ከዓለማችን ምርጡ ቡድን ከማንቸስተር ሲቲ ጋር 7 ዓመታትን በደስታና በስኬት ቢያሳልፍም ከ2022/23 የውድድር ዓመት በኋላ ግን በነፃ ዝውውር ከሲቲ ጋር መለያየትን መርጧል። ምክንያቱ ደግሞ በሌላ ሊግና በሌላ ክለብ አዲስ ተሞክሮ ፍለጋ ነው። ይህንንም እውን ለማድረግ ምርጫው ያደረገው ደግሞ የስፔኑን ባርሴሎና ነው። ባርሴሎና በሳምንት 310 ሺህ ፓውንድ ደሞዝ እየከፈለው ለ2 ዓመት ሲያስፈርመው በርካታ ደጋፊዎች ደስታቸውን ገልጸው እንደነበርም ይታወቃል። የደጋፊዎቹ ፌሽታ ትክክል እንደነበርም በተሳተፈባቸው ጨዋታዎች ባሳየው ብቃት አስመስክሯል። ይሁንና ሰሞኑን ከወደ ስፔን የተሰማው ዜና በባርሴሎናና በጉንዶጋን መካከል ምን ተፈጠረ የሚያሰኝ ነው። የስፔን ከዚያም ደግሞ የሌሎች የአውሮፓ ታላላቅ የሚዲያ አውታሮች እንደዘገቡት ከሆነ ጉንዶጋን በባርሴሎና አይፈለግም። የካታላኑ ክለብ ለተጫዋቹ ስንብት ያስቀመጠው ምክንያት ደግሞ በሳምንት የምንከፍለው 310 ሺህ ፓውንድ ደሞዝ የሂሳብ መዝገባችንን አቃውሶታል የሚል ነው። በዚህ ምክንያት የአንድ ዓመት ኮንትራት እየቀረው ከባርሴሎና ጋር ይለያያል። ይህንን ተከትሎ ወደ ማንቸስተር ሲቲ ይመለሳል የሚሉ ወሬዎች እየተናፈሱ ሲሆን ነገሩ እውነት ነውን የሚሉ ጥያቄዎች ከተለያዩ አቅጣጫዎች እየጎረፉ ይገኛል። እርግጠኛ መሆን ባይቻልም በሁለት ምክንያቶች ግን ዝውውሩ የመፈጸም እድሉ ሰፊ መሆኑን መገመት ይቻላል። ባርሴሎና የተጫዋቹን መልቀቅ አስመልክቶ ባወጣው መግለጫ ምንም እንኳን ጉንዶጋን የአንድ ዓመት ኮንትራት ቢቀረውም እሱን የሚፈልግ ክለብ በነፃ መውሰድ ይችላል ብሏል። ይህ ደግሞ ማንቸስተር ሲቲን ለዝውውር የሚያስወጣው ወጪ ባለመኖሩ ጋርዲዮላና ጉንዶጋን በድጋሚ የመገናኘታቸውን ነገር እውን ያደርገዋል። ሁለተኛው ምክንያት ደግሞ ካዴና ሴር የተባለ የስፔን ሬዲዮ ጣቢያ የዘገበው ዜና ነው። ካዴና ሴር እንዲህ ብሏል። ጉንዶጋን ጋርዲዮላ ጋር ደውሎ ወደ ሲቲ መመለስ እንደሚፈልግ ነግሮታል። ጋርዲዮላም በደስታ ሊቀበለው ዝግጁ መሆኑን አሳውቆታል። በዚህም መሰረት ድርድሩ በሂደት ላይ ነው ሲል ዘግቧል። ጋርዲዮላ አማካይ ለማስፈረም ወደ ገበያ ወጥቶ ምርጫ ላይ ነበረ ቢሆንም አሁን ግን ሀሳቡን ቀይሮ ጉንዶጋንን ያስፈርመዋል። ጉንዶጋን ባለፈው ዓመት ወደ ባርሴሎና ሲሄድ አሰልጣኝ ፔፕ ጋርዲዮላ በ51 ሚሊዮን ፓውንድ ማቲያስ ኑኔዝን ከወልቭስ ማስፈረሙ የሚታወስ ነው። ሆኖም ግን ሲቲ በሚፈልገው ልክ ሆኖ አልተገኘም። ይህ በሆነበት ሁኔታ ጉንዶጋን ወደ ሲቲ የሚመለስ ከሆነ የማቲያስ ኑኔዝ እና የሲቲ ጉዳይ ያከትማል ማለት ነው።